ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በቂ ውሃ አለመጠጣት የወሲብ ሕይወታችን ላይ የሚፈጥረውን መሰረታዊ ችግሮችን የምነግራችሁ ይሆናል። ሰውነታችን በቂ ፈሳሽ ሳያገኝ ሲቀር ወሲብ ላይ የሚፈጥርብን በመሰረታዊነት አምስት ችግሮች አሉ። እነሱን ነው የምነግራችሁ። ከዚህ ጋር አያይዤ አንድ ሰው በቀን ውስጥ በቂ ውሃ አግኝቷል የምንለው ምን ያህል የውሃ መጠን ሲጠጣ ነው? ይህንን በቂ የሆነ የውሃ መጠን በቀን ውስጥ ባያገኝ በሰውነቱ፣ በጤናው ላይ፣ በወሲብ ሕይወቱ ላይ ምን ችግር ይፈጥራል? እንዴትስ አድርገን ይህንን ችግር ማስወገድ እንችላለን የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ በክብር እጠይቃለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ይህንን የጃኖ ሚዲያ የዩቲዩብ ቻናልን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ሕይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። እንዲሁም ደግሞ ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩልኝ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በቀን ውስጥ በቂ ውሃ የማንጠጣ ከሆነ እጅግ በጣም የወሲብ ሕይወታችን ላይ ጫና የሚፈጥሩ አምስት መሰረታዊ ችግሮችን ያስተናግዳል ሰውነታችን። ታዲያ እነዚህ አምስት ነገሮች የሚፈጠሩብን በቀጥታ ሳይሆን በተዘዋዋሪ ነው። ውሃ ሰውነታችን ውስጥ በቂ ሳይኖር ሲቀር፣ በቂ ፈሳሽ ሳናገኝ ስቀር አሁን የምነግራችሁን አምስት ችግሮች ይፈጥርብናል። በመጀመሪያ ደረጃ ሰውነታችን በቂ ፈሳሽ ሳይኖረው ሲቀር የሚፈጠረው ችግር ምንድን ነው? ራስ ምታት ነው። እንግዲህ እጅግ በጣም ከፍተኛ የሆነም እንዲሁም ደግሞ አንዳንድ ሰዎች ላይ ዝቅተኛ የሆነ ራስ ምታት ህመም ይፈጠራል። ይሄ ሲፈጠር ታዲያ ራስ ምታት ብቻ መጥቶ የሚቆም አይደለም። ተያያዥ ችግሮች አብረውት ይመጣሉ። እንደ stress፣ depression የመሳሰሉ ጭንቀት፣ ድብርት የምንላቸው ህመሞች ራስ ምታቱ ሲመጣ ተያይዘው ይመጣሉ። ታዲያ እነዚህ ነገሮች መፈጠራቸው የወሲብ ህይወታችን ላይ ምን ችግር ይፈጥራል የሚለውን ስንመለከት አንድ ሰው ራስ ምታት፣ ከፍተኛ የሆነ የራስ ምታት ህመም ሲይዘውና በዛ የተነሳ ለተለያዩ ጭንቀቶች፣ ድብርቶች ሲዳረግ ለወሲብ ያለው ፍላጎትና ተነሳሽነት እጅግ በጣም ይቀንሳል። እንደሚታወቀው የወሲብ ግንኙነትን ለመፈጸም አካላችንም አእምሮአችንም እኩል ንቁ ሆነው ለግንኙነቱ ዝግጁ መሆን መቻል አለባቸው። በዋናነት ታዲያ ጭንቀት ውስጥ፣ depression ውስጥ እንዲሁም ደግሞ ድብርት ውስጥ ስንገባ አካላችንና አእምሮአችን እኩል ንቁ ሆነው ለግንኙነት ዝግጁ እንዳይሆን ያደርገናል። ይሄ ነገር መፈጠሩ ታዲያ ምን ያመጣል? በወንዶች ላይ የብልት አለመቆም ችግርን ይፈጥራል። እንደሚታወቀው አንድ ወንድ ልጅ ለግንኙነት ዝግጁ ሲሆን ብልቱ ይቆማል። ብልቱ እንዲቆም ታዲያ አእምሮና አካሉ እኩል ለወሲቡ ፍላጎትና ተነሳሽነት እንዲኖረው ያስፈልጋል። አንደኛው ችግር በራስ ምታቱ ምክንያት እነዚህ ተያያዥ ድብርት፣ ጭንቀት የምንላቸው ይመጣሉ። እነዛ ነገሮች ታዲያ ግንኙነት ላይ አካሉም አእምሮም ዝግጁ እንዳይሆን ያደርጋል። ይህ ምን ያመጣበታል? የብልት አለመቆም ችግር የመጀመሪያው ነው። ሁለተኛው ደግሞ የደም ዝውውሩ ጤናማ እንዳይሆን ያደርጋል። በቂ ፈሳሽ በሰውነታችን ውስጥ ከሌለ፣ በቀን ውስጥ በቂ የሆነ ውሃ የማንጠጣ ከሆነ የደም ዝውውራችን ጤናማ አይሆንም። አንድ ሰው ደግሞ የደም ዝውውሩ ጤናማና የተስተካከለ ካልሆነ ወሲብ ላይ እጅግ በጣም ደካማ ይሆናል። እንደሚታወቀው የወንድ ልጅ ብልት በተገቢው መንገድ እንዲቆም በቂ የሆነ ደም ወደ ብልቱ እንዲገባ ያስፈልጋል። እነዛ አስፈላጊ የሆኑ ደሞች ወደ ብልቱ ገብተው ብልቱ እንዲቆም ማድረግ ካልቻሉና የደም ዝውውሩ የተቀላጠፈ ካልሆነ ብልት አለመቆም ችግር ተያይዞ የሚመጣ ሌላኛው ጉዳይ ነው ማለት ነው። ታዲያ እስካሁን የዘረዘርኩላችሁ ነገሮች ሁሉ በቂ ፈሳሽ በሰውነታችን ውስጥ ባለመኖሩ፣ በቂ ውሃ ባለመጠጣታችን የሚከሰት የመጀመሪያው ችግር ነው ማለት ነው። ሁለተኛው በቂ ውሃ ባለመጠጣት የሚፈጠርብን ነገር ምንድነው? የድካም ስሜት መሰማት ነው። እጅግ በጣም ከፍተኛ የሆነ የድካም ስሜት በሰውነታችን ውስጥ እንዲፈጠር ያደርጋል። ሰውነታችን ውስጥ በቂ ፈሳሽ ሳይኖር ሲቀር፣ በቂ ውሃ በቀን ውስጥ ሳንጠጣ ስንቀር ሰውነታችን እጅግ በጣም እንዲደክም፣ ስራም ስንሰራ ሁሉም ነገር ላይ ያለን ተነሳሽነት እንዲቀንስና እጅግ በጣም ደካማ የሆነ አካል እንዲኖረን ያደርጋል። ታዲያ ይሄ የወሲብ ህይወታችን ላይ ምን ይጎዳናል? አንድ ሰው እጅግ በጣም የሰውነት አቅሙ እየደከመ ሲሄድ አንደኛ ለወሲብ ያለው ተነሳሽነት እጅግ በጣም ይቀንሳል። ምክንያቱም አንድ ሰው አይምሮ በጣም ንቁ ሆኖ አካሉ በጣም ጠንካራ ሲሆን ነው የወሲብ ፍላጎቱ የሚነሳሳው። ስለዚህ አካሉ ቀድሞ የሚደክም ከሆነ ሙሉ ለሙሉ የወሲብ ስሜቱ ይጠፋል። ተያይዞ ደግሞ እንደዛም ሆኖ ወደ ወሲባዊ ግንኙነቱ ቢገባ አካሉ እጅግ በጣም የደከመ ስለሆነ፣ ስሜቱ በጣም የወረደ ስለሆነ ግንኙነቱ ላይ የሚፈልገውን እርካታ ማግኘት አይችልም ማለት ነው። ስለዚህ በቂ ውሃ የማንጠጣ ከሆነ ያ ነገር ለድካም ያጋልጠናል። ድካሙ ደግሞ ለወሲብ ያለንን ተነሳሽነት ይቀንሳል። ወደ ወሲብ ስንገባም እጅግ በጣም ደካማ የወሲብ ጊዜን እንድናሳልፍ ያደርገናል ማለት ነው። ይሄኛው ሁለተኛው ምክንያት ነው ብለን ልንጠቅሰው እንችላለን። ሶስተኛውና መሰረታዊው ችግር ደግሞ የእንቅልፍ መዛባት ነው። እንግዲህ ሰውነታችን በቂ ውሃ ማግኘት ሳይችል ሲቀር፣ በቀን ውስጥ የምንጠጣው ውሃ እጅግ በጣም ዝቅተኛ ከሆነና የሰውነታችን ፈሳሽ እጅግ በጣም ከቀነሰ ጤናማ እንቅልፍ እንድንተኛ የሚያደርጉን ሆርሞኖች በበቂ ሁኔታ እንዳይመረቱ ያደርጋል። እንደሚታወቀው አንድ ሰው ጤናማ የሆነ እንቅልፍ በቀን ውስጥ እንዲያገኝ የሚያደርጉ ሆርሞኖች በሰውነታችን ውስጥ ይገኛሉ። እነዛ ሆርሞኖች በበቂ ሁኔታ ከተመረቱ ያህ ሰው ጤናማ የሆነ አስፈላጊ በቂ የሆነ እንቅልፍን መተኛት ይችላል። ነገር ግን በቂ ውሃ ካልጠጣን እነዚህ በቂ የሆነ ጥሩ አስፈላጊ እንቅልፍ እንድንተኛ የሚያደርጉን ሆርሞኖች በበቂ ሁኔታ አይመረቱም። እነዛ ካልተመረቱ ታዲያ እጅግ በጣም የተዛባና ጤናማ ያልሆነ እንቅልፍን እንድንተኛ ያደርጉናል ማለት ነው። ይሄ እጅግ በጣም መሰረታዊ ነገር ነው። አራተኛው ውሃ ባለመጠጣታችን ከሚፈጠሩ ችግሮች ውስጥ የቆዳ ድርቀት ነው። ይሄ እንግዲህ በጣም እዚህ ጋር አያይዤ ልነግራችሁ የምፈልገው በተለይ የወሲብ ህይወት ላይ ሴቶችን ነው የሚጎዳው። የወሲብ ህይወታችሁ ላይ እንደሚታወቀው ሴቶች እጅግ በጣም በቂ ውሃ ጠጥታችሁ ቆዳችሁ አስፈላጊውን ጤንነት ካላገኘ የወሲብ ህይወታችሁ ላይ የብልት መድረቅ ችግር በዋናነት ይከሰታል። እንደሚታወቀው አንድ ሴት ልጅ ለወሲብ ግንኙነት ዝግጁ ስትሆን ብልቷ ይረጥባል፣ ለወሲቡ ያላት ተነሳሽነት ይጨምራል። ነገር ግን በቂ ውሃ ሳትጠጣ ስትቀርና ሰውነቷ በቂ ፈሳሽ ሳይኖር ሲቀር የቆዳ መድረቅ ችግር ይከሰታል። የቆዳ መድረቅ ችግሩ ታዲያ የወሲብ ግንኙነትም ላይ እጅግ በጣም ብልቷ አስፈላጊውን እርጥበት እንዳያመነጭ ያደርጋል። ይህ ታዲያ ግንኙነት ስትፈጽም እጅግ በጣም በግንኙነቱ ከመደሰት ይልቅ ህመም፣ ጭንቀትን ያመጣባታል። የወንዱ ብልት ወደ ብልቷ በሚገባበት ጊዜ የእሷ ብልት ምንም አይነት እርጥበትን ስላላመነጨ በጣም በትግልና በህመም ወደ ውስጧ ይገባል ማለት ነው። ይሄ ታዲያ በግንኙነቱ ምንም እንዳትደሰት ብልቷ ስለደረቀ በጣም ግንኙነቱ በህመም የተሞላ እንዲሆን ያደርግባታል። በዋናነት በሴቶች ላይ የብልት መድረቅ ችግር እንዲከሰት ያደርጋል በቂ ውሃ አለመጠጣት። በመጨረሻ ልነግራችሁ የምፈልገው አምስተኛው ምክንያት ይሄም ከሴቶች ጋር የተያያዘ ነው። ኢንፌክሽን እጅግ በጣም ለብልት ኢንፌክሽን የማጋለጥ እድሉ የሰፋ ይሆናል። አንድ ሴት ልጅ በቂ ውሃ ሳትጠጣ ከቀረችና ሰውነቷ በቂ የሆነ ፈሳሽ ማመንጨት ካልቻለ ለብልት ኢንፌክሽን የመጋለጥ እድሏ እጅግ በጣም የሰፋ ይሆናል። ይሄም የሚሆንበት ምክንያት ምንድን ነው? ቀደም ብዬ እንዳልኳችሁ የቆዳ መድረቅ ችግር ካጋጠማት ብልቷ በቂ ፈሳሽ ማመንጨት ካልቻለ በግንኙነት ጊዜ ብልቷ ስለሚደርቅ እጅግ በጣም ብልቷ የመላላጥ እድል ይኖረዋል። ይህ ደግሞ ወደ ኢንፌክሽን የመቀየር እድሉ ሰፊ ነው። ሌላኛው ነገር ምንድን ነው? ከብልቷ መወገድ የነበረባቸው አላስፈላጊ ቆሻሻዎች በፈሳሽ መልክ ተጠርገው መውጣት የነበረባቸው ሰውነቷ በቂ ፈሳሽ ባለመኖሩ ምክንያት እነዛ ከሰውነቷ መወገድ የነበረባቸው አላስፈላጊ ባክቴሪያዎች ተወግደው ስላልወጡ እነዛ ነገሮች ወደ ኢንፌክሽን የመቀየር እድላቸው እጅግ በጣም ይሰፋል። ብልቷ አካባቢ ማሳከክ፣ ማቃጠል፣ አላስፈላጊ ጠረን ማምጣት እንዲሁም ደግሞ አልፎ አልፎ ተፈጥሯዊ ያልሆነ ፈሳሽ ከብልቷ መውጣት እነዚህ ነገሮች እንዲከሰቱ ያደርጋል። እነዚህ ነገሮች ታዲያ የኢንፌክሽን ዋነኛ ምክንያቶች እንደሆኑ ይታወቃል። ስለዚህ ዛሬ እንድታውቁ የምፈልገው በቂ ውሃ በቀን ውስጥ ባለመጠጣታችን የተነሳ፣ ሰውነታችን በቂ ፈሳሽ ባለመኖሩ የተነሳ በዋናነት እነዚህ አምስት የወሲብ ችግሮች በህይወታችን ላይ ይከሰታሉ ማለት ነው። ታዲያ እንዴት ነው አንድ ሰው በቂ ውሃ ጠጣ የምንለው? ምን ያህል ሲጠጣ ነው? ለአንድ ሰው በቀን ውስጥ ምን ያህል ውሃ ያስፈልገዋል የሚለውን ስንመለከት አንድ ጤናማ ሰው በቀን ውስጥ ከ6 እስከ 8 ብርጭቆ ውሃ መጠጣት በቂው ነው። ቢያንስ 6 ብርጭቆ፣ ቢበዛ 8 ብርጭቆ ማለት ነው። ከ6 እስከ 8 ስላችሁ አንድ ጤናማ ሰው ይህንን ውሃ ማግኘት ከቻለ ጤናማ የሆነ የሰውነት አካል እንዲሁም ደግሞ የተስተካከለ የወሲብ ህይወት ይኖረዋል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ በቀን ውስጥ ከ6 እስከ 8 ብርጭቆ ውሃ በመጠጣት ጤናማ የሰውነት ፈሳሽ እንዲኖራችሁ፣ የተቀላጠፈ የወሲብ ጊዜ እንድታሳልፉ ማድረግ ትችላላችሁ ማለት ነው። አሁን ከላይ የዘረዘርኳቸው አምስት ችግሮች ካለባችሁ እነዚህን የውሃ መጠኖች በመጠጣት ይህንን ችግር ማስተካከል የምትችሉ ይሆናል። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎቹም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ በ inbox ጥያቄውን ልታደርሱኝ ትችላላችሁ። በቀላሉ እኔን በፌስቡክ፣ በቲክቶክ እና በቴሌግራም ለማግኘት link ኦቼን description ላይ አስቀምጬላችኋለሁ። እዛ ላይ ባሉት link ኦች ቀጥታ እየገባችሁ በቀላሉ ልታገኙኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜም።